ወይዘሮ ትዕግስት አለማየሁ ላለፉት 3 ወራት አለርት ሆስፒታል በመመላለስ ሕክምና ስታደርግ ቆይታለች። ወይዘሮዋ ልጅ የመውለድ ከፍተኛ ጉጉት ቢኖራትም ማህጸኗ ላይ ያለው እጢ እንድትወልድ አላስቻላትም። ሆስፒታሉ እጢውን ለማስወጣት የሰጣትን ቀነ ቀጠሮ በመያዝ ብትመላለስም ሕክምናውን ማግኘት አለመቻሏን ትናገራለች።
ኦፕራሲዮን ለመደረግ እጢ ለማስወጣት ነው የመጣሁት። ለማክሰኞ ዕለት ተባለ። እንደገና ደግሞ ማክሰኞ ዕለት ስመጣ መታየት አለበት፣ ደሞችሽ እንዳለ እንደ አዲስ መታየት አለበት ስለቆየ የታየሽው ተባልኩኝ። እሺ ብዬ የግል እጅ አሰራሁኝ። የግል እጅ አሰርቼ መጣሁ። አሰርቼ መጥቼ አሁን ወረቀቱን ገብታችሁ መዝገቡ ማየት ይቻላል። ለምን ለዛሬ ነው የተባለው ለኦፕራሲዮን የተጻፈልኝ። እዚህ ግን ተቀባይነት አላገኘውም። ምንም በቃ የሚሰማ የለም። በተለይ ለኛ ችግር አለ።
የቅድመ ወሊድ፣ የወሊድና ድህረ ወሊድ አገልግሎት ለማግኘት በርካታ እናቶች ወደ ሆስፒታሉ የሚያመሩ ሲሆን የሚያስፈልጋቸውን እንክብካቤ ለመስጠት የሚያስችል በቂ ቦታ ግን በሆስፒታሉ የለም። ይህ ክፍል እናቶች ከወሊድ በኋላ ተኝተው ክትትል እንዲያደርጉበት የታቀደ ቢሆንም አገልግሎት እየሰጠ የሚገኘው ግን ከወሊድ በፊት ክትትል ለሚያስፈልጋቸውና ለአደጋ ለተጋለጡ እናቶችም ጭምር ነው። ይህም ክፍሉ የተጨናነቀ እንዲሆንና እናቶችና ህጻናት ለተለያዩ በሽታዎች ተጋላጭ እንዲሆኑ እንደሚያደርጋቸው የሆስፒታሉ ባለሙያዎች ይናገራሉ።
ትንሽ ችግር የሚያመጣውን ሁለቱን ባንድ አድርጎ የወለደች እናትና ኦፕሬሽን የተሰራች እናትና ያልወለደች እናት አንድ ላይ አድርጎ ማስተናገዱ የሚያስቸግረው infection develop ታደርጋለች። ያቺ እናት በጣም ሰው እዚህ አካባቢ በበዛ ቁጥር ትንፋሽ አለ፣ ለህፃናቶቹም ለእሷም አደጋ ላይ የጣልናት ነው እንጂ ምንሄድ እያገለገልናት እንደማንሄድ ማንም ያውቃል። ሳይንሱ የሚለው እንደዛ ነው።
ምክንያቱም በዚህ ክፍል ውስጥ ከ400 በላይ በየወሩ delivery አለ። ይሄ ወልዶ ከዚህ ወልዶ ሲወጡ ከወሊድ በኋላ ያለው ድህረ ወሊድ ያለው አገልግሎት በቂ መሆን አለበት። ይህን አገልግሎት ለማድረግ ወይም በቂ ሰዓት ለማስተኛት አልጋ መኖር አለበት። ግን ምንድን ነው የምናደርገው? ካለው ጥበት የተነሳ ይወልዳሉ፣ ኦፕራሲዮን ይሰራሉ። እነሱን በየአካባቢ ባሉ ጤና ጣቢያዎች distribute እናደርጋለን። አንድ ሰው ግን ቢያንስ ቢያንስ አሁን ባለው ሕክምና ከወለደች 20 ሰዓት መቀመጥ አለባት ቢያንስ ቢያንስ።
ባለሙያዎቹ ለእናቶችና ለህጻናቱ አስፈላጊውን ክትትል ለማድረግ የሚያስችል በቂ መሳሪያ በሆስፒታሉ እንደሌለ የሚገልጹ ሲሆን ቀዶ ጥገና ተደርጎላቸው ልጃቸውን የሚገላገሉ እናቶችም ባለው የአልጋ እጥረት ምክንያት በማመላለሻ ጊዜያዊ አልጋ ላይ እንዲተኙ እንደሚገደዱም ይናገራሉ። ከጥቂት ወራት በፊት ሆስፒታሉ ማስፋፊያ አድርጎ ባስገነባው የማዋለጃ ክፍል የሚገኙት ሁለት የቀዶ ጥገና ክፍሎች አገልግሎት የሚሰጠው አንዱ ብቻ ሲሆን እናቶች በምጥ ጊዜ የሚያሳልፉትን ስቃይ ለመቀነስ የሚሰጠው የኢፒዱራል ሕክምና መስጫ ክፍል የተለያዩ እቃዎች ማስቀመጫ ሆኗል። ይህ የሆነው በሆስፒታሉ ባለው የቦታ ጥበት መሆኑን የሚገልጹት የአለርት ሆስፒታል ስራ አስኪያጅ በእናቶች ሕክምና ዙሪያ ያሉ ችግሮችን በዘላቂነት መፍታት የሚያስችል ስራ እየተሰራ እንደሚገኝ ይገልጻሉ።
ከ3 ዓመት በፊት 300 የሚሰጥ የነበረው የእናቶች የወሊድ አገልግሎት ወደ 5000 ሊደርስ ነው። ግን ያለው መሰረተ ልማት በዚህ ማስተናገድ አንችልም። ስለዚህ ዘላቂ መፍትሄ ለመስጠት ጥናቱ እኛ ጨርሰናል። ከጤና ጥበቃ ተነጋግረን ቀጣይ ወደ ስታንዳርድ የመምጣት ስራ እንሰራለን ብዬ ነው የማስበው።